በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚህች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። የሕማም ሰው ደዌንም የሚያውቅ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3። ይህ ሳምንት ሰሙነ ሕማማት በመባል የሚታወቀውና ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ስለ ሁላችንም ሲል የተቀበለውን ሕማምና መከራ የምናስብበት ልዩ ሳምንት ነው። የተቀበለውን ስቃይ፣ የተቀበለውን ሕማም፣ ይህ ሁሉ የሆነው ስለኛ መሆኑን እያሰብን የምናስብበት የሕግና የነቢያት አጠቃላይ የብሉይ ኪዳንና የሐዲስ ኪዳን መጻሕፍትን ስለ ክርስቶስ የሚናገሩትን መከራውንና ስቃዩን የሚያወሱትን ሁሉ በንባብና በጸሎት በምስጋና በአምልኮ በትምህርት በስግደት እያሰብን በዚህ መንገድ የምናሳልፍበት ሳምንት ነው። ስለዚህ የሕማም ሰው ደዌንም የሚያውቅ ነው በሚለው ርዕስ ለጥቂት ደቂቃዎች አብረን እንቆያለን። ቃሉን የምናገኘው እንግዲህ ቅድም እንደጠቀስኩላችሁ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ላይ ነው። ከቁጥር 1 እስከ 5 ያለውን አነብና አብረን እንቆያለን። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ አኖረ፣ በእርሱ ቁስል እኛ ተፈወስን ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ በነቢዩ በኢሳይያስ አስቀድሞ የተነገረውን ነው ያነበብኩላችሁ። እንግዲህ የክርስቶስ መከራ የክርስቶስ ስቃይ በነቢዩ የኢሳይያስ መጽሐፍና በሌሎችም በአዲስ ኪዳንም ተጽፎ የምናገኘው ነው። ይህ ሁሉ የሆነው ስለኛ ስለ ሰው ልጆች በተለይ በብሉይ ኪዳን የነበረውን የሰው ልጆች ሁሉ ኃጢአተኞች የነበሩበትን ታሪክ ለመቀየር ዓመተ ፍዳ ዓመተ ኩነኔ ተብሎ የሰው ልጅ ሁሉ በኃጢአትና በበደል ተዘግቶ በነበረበት ዘመን የነበረውን ያንን ክፉ ዘመን ለመቀየርና የክርስቶስ ልጆች የእግዚአብሔር ልጆች ተብለን በስሙ እንድንጠራ ይህንን ሁሉ ዋጋ እንደከፈለልን በዚህ ሳምንት የእርሱን ውለታ እያሰብን የምናሳልፍበት ነው ማለት ነው። በነቢዩ በኢሳይያስ የተጻፈውን ደቀ መዝሙሩ የሆነው ሐዋርያው ማቴዎስም ጌታችን መድኃኒታችን ኢየሱስ ክርስቶስ በአገልግሎቱ ጊዜ ያደረገውን በትንቢት የተነገረውን በአዲስ ኪዳን በተግባር ሲፈጸም ያየው ማቴዎስም በማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ እንዲህ በማለት ገልጾታል። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ፈወሰ ይላል። አዎ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ውድ የእግዚአብሔር ቤተሰቦች ደዌያችንንም ተሸከመ የተባለው ይፈጸም ዘንድ የታመሙትን ሁሉ ፈወሰ ይላል። በእውነት በቃሉ ፈወሰ ነው የሚለው እዚህ ላይ። በቃሉ መናፍስትን አወጣ። በቃሉ መናፍስትን ማውጣት የሚቻለው ለእኔና ለእናንተ ደግሞ በነፍሳችን የዘላለምን ሕይወት እንድናገኝ ዋጋ የከፈለልን የደቀቀ የቆሰለ የታመመ የሁላችንንም ኃጢአት የተሸከመ እርሱ ስለሆነ ይህንን ሳምንት በተለየ ሁኔታ እናስባለን ማለት ነው። የእግዚአብሔር ቤተሰቦች ይህ ማለት ክርስትና በዓመት አንድ ጊዜ ነው የክርስቶስን ነገር የምታስበው ማለት አይደለም። በቤተ ክርስቲያን ደረጃ እንጂ ዕለት ዕለት የክርስቶስን ነገር ማሰብ ለክርስቲያን መሰረታዊ ነገር ነው። ሲነበብ እንደሰማ ነው። በተለይም በኢሳይያስ ምዕራፍ 53 ቁጥር 8 ላይ ይህንን የቆሰለውን የደቀቀውን ኃጢአታችንን የተሸከመውን ከትውልዱ ማን አስተዋለ በማለት እንደተናገረው ይህንን ማስተዋል ከእያንዳንዱ ክርስቲያን የሚጠበቅ ነው። አዎ የተሰቃየውን ጌታ፣ የቆሰለውን ጌታ፣ የደቀቀውን ጌታ ሕማሙንና መከራውን ማሰብ ለእያንዳንዱ ክርስቲያን የዕለት ተዕለት ተግባሩ መሆኑን ልናውቅ ያስፈልጋል። የጌታ ቅዳሴ ወይም ቅዳሴ እግዚእ በመባል በሚታወቀው የቅዳሴ መጽሐፍ ላይም ዘተውህበ በፈቃዱ ለሕማም ሐመ ከመ ሕሙማን ያድኅን፣ በፈቃዱ ለሕማም ተሰጠ፣ ሕማማችንንም ሕመማችንንም ያድነን ዘንድ ታመመ፣ የተፍገመገሙትን ያድናቸው ዘንድ፣ የተጣሉትን ያገኝ ዘንድ፣ የሞቱትንም ያድን ዘንድ፣ ሞትንም ይሽር ዘንድ፣ የሰይጣንንም ማሰሪያ ይቆርጥ ዘንድ፣ በአባቱም ፈቃድ የአባቱንም ፈቃድ ይፈጽም ዘንድ፣ ሲኦልንም ይረግጥ ዘንድ፣ የሕይወትንም ደጅ ይከፍት ዘንድ ታመመ በማለት በቅዳሴው ተገልጾ እናገኛለን። ወገኖቼ ሕይወት ይሰጠን ዘንድ የሰይጣንን አሰራር የሰይጣንን ማሰሪያ ይቆርጥ ዘንድ ያሳፍረው ዘንድ የአባቱን ፈቃድ የራሱንም ፈቃድ ለመፈጸም ሲኦልን ይረግጥ ዘንድ የሕይወትንም ደጅ ይከፍት ዘንድ ይላል። እውነት የሕይወትን ደጅ የከፈተልን በሞቱና በመከራው በትንሣኤው ስለሆነ ይህንን ሁሉ ስላደረገልን በዚህ ሳምንት ሰሙነ ሕማማት በሚል በተለየ ሁኔታ የእርሱን ውለታውንና ቸርነቱን እያሰብን እናሳልፋለን ማለት ነው። ይህንን የማያስተውል ክርስቲያን ሊኖር በፍጹም አይገባም ወገኖቼ። የተናቀ ደምግባት የሌለው ሲነበብ እንደሰማ ነው። ታዲያ ይህንን አላከበር ነው ማለት ኢሳይያስ። እግዚአብሔር የሁላችንን በደል በእርሱ ላይ አኖሯል። እርሱ በደላችንን ተሸክሟል። ኃጢአታችንን ሁሉ ተሸክሟል። ስለኛ ሲል እርሱ ተሰቃይቷል። በመስቀል ላይ ተሰቃይቷል። አዎ በመስቀል ላይ ተሰቃይቷል ወገኖቼ። አዎ ፊቱ ሁለንተናው በደም ተሸፍኖ ለኛ ሲል ተሰቃይቷል። ይህንን ማስተዋል የግድ ይላል። ከማስተዋል አልፎ ደግሞ ማሰብ ያስፈልጋል። የሚያስተውል ሰው ዕለት ዕለት ያስቧል። ይህንን ሁሉ መከራ አዎ የተፈራረቀበትን ጌታ አዎ በነቢዩ እንደ በአፉ አንዳች ተንኮል አልተገኘበትም። እርሱ ንጹሕ ባህሪ ነው ወገኖቼ። እንዲህ ሲያሰቃዩት እንኳ አንዳች ክፉ ነገር አልተናገረም። ምክንያቱም የእኛን ኃጢአት የእኛን በደል እስከ መጨረሻው እርሱ በዚህ መንገድ በፍቅር ተሸከመ። ወገኖቼ ክብርና ምስጋና ለአምላካችን ይሁን። አዎ በቅርብ የሚያውቁ የዓይን ምስክር የሆነው ሐዋርያው ጴጥሮስም አዎ ክርስቶስ በሥጋ ስለኛ መከራን ተቀበለ አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ፣ እንደዚሁም ምዕራፍ 2 ከቁጥር 24 22 እስከ 24 ላይ የሆነውን ነገር አዎ ክርስቶስ ስለኛ የሆነውን ነገር በኢሳይያስ የተገለጸውን ሐዋርያው ጴጥሮስም እንደገና ገልጾታል ወገኖቼ። እርሱ ይህንን ሁሉ መከራ ተቀበለልን። ለደቀ መዛሙርቱ በሉቃስ ወንጌል ምዕራፍ 24 ላይ አዎ ከተነሳ በኋላ እንዳስታወሳቸው ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ወገኖች የእኛን መከራ ተቀብሎ ወደ ክብሩ ገብቷል። ክብርና ምስጋና ለአምላካችን ይሁን። አዎ እኛንም በተቀበለው መከራና በሞቱና በትንሣኤው ለዘላለም አክብሮናል። ይህን ነው ማስተዋል ያለብን። ይህን ነው ማሰብ ያለብን። አዎ ሰሙነ ሕማማት እያልን ስናስብ የሆነልንን ለማሰብ እንጂ ስርዓት ስለሆነ ብቻ አይደለም ወገኖቼ። አዎ ይህንን ሳምንት በዚህ መንገድ እናስበዋለን። የተቀበለውን መከራ፣ አዎ የደረሰበትን ስቃይ ሕማሙን እያስታወስን ይህንን ሁሉ የሆነው ለእኛ መሆኑን እያስታወስን ባለውለታችን የሆነውን ከሞት ወደ ሕይወት ከኃጢአት ወደ ጽድቅ ያሻገረንን ክርስቶስን ወገኖቼ ዕለት ዕለት እናስበዋለን። የክርስቶስ ነገር፣ የመስቀሉ ነገር፣ የመከራው ነገር፣ አዎ የተቀበለው ስቃይና ደዌ ክርስቶስ ዳግም እስኪመጣ ድረስ አዎ ዕለት ዕለት የምናስበው መሆኑን ልናስተውል ይገባል። ለአንድ ክርስቲያን ትልቁ የእምነቱ መገለጫ በዓመት ብቻ ሳይሆን ዕለት ዕለት የምናስበው መሆኑን ልናስታውስ ይገባል። አዎ፣ በኃጢአት ምክንያት ኃጢአተኞች የነበርነው፣ ከእግዚአብሔር ርቀን የነበርነው በእርሱ መከራ መቀበል፣ እርሱ በተሰቃየው ስቃይ የክርስቶስ ቤተሰቦች የእግዚአብሔር ልጆች ተብለን በዚህ በከበረው ስም እንድንጠራ ይህንን ጸጋ ሰጠን። አዎ፣ ይህንን ሁሉ ያደረገልን የሕያው እግዚአብሔር ልጅ ክርስቶስ ክብርና ምስጋና ለስሙ ይሁን። ስለዚህ በነቢዩ እንደተጻፈው የደቀቀውን የቆሰለውን በደላችንን ሁሉ የተሸከመውን ይህንን ከትውልዱ ማን አስተዋለ አለ። የእግዚአብሔር ቤተሰቦች ይህንን ማስተዋል የግድ ይላል። በእውነት ይህንን ካላስተዋልን በክርስቶስ ማመናችን ሞቱና ትንሣኤው ለእኛ ያለውን ነገር እንደሚገባ ካላስተዋልን በእውነት የክርስትና ምስጢር አይገባንም ማለት ነው። ክርስትና የተመሰረተው በዚህ ላይ ስለሆነ ይህንን ማስተዋል የግድ ይላል። እና ውድ የእግዚአብሔር ቤተሰቦች ይህንን ማያስተውል ክርስቲያን ይኖር ይሆን? ይህንን ካላስተዋልን ክርስትናችን ምኑ ላይ ነው? እኛ የእግዚአብሔር ቤተሰቦች እንድንባል ከኃጢአት ባርነት ከዲያብሎስ እስራት ነፃ ወጥተን በደሙ ዋጅቶ የእግዚአብሔር ልጆች እንድንባል ደሙን ያፈሰሰልን የቆሰለልን በደላችንን ሁሉ በመስቀል ላይ የተሸከመውን ክርስቶስን ዕለት ዕለት ካላሰብንና ይህን ካላስተዋልንማ ወገኖቼ በእውነት የክርስትና ምስጢር አልገባንም ማለት ነው። ስለዚህ በዚህ ሳምንት ይህንን የሰሙነ ሕማማቱን ነገር እንደገለጽኩላችሁ በምንባባትና በምስጋና በአምልኮ በስግደት በቤተ ክርስቲያን ደረጃ ይታሰባል። ዕለት ዕለት ደግሞ በሕይወታችን እናስባለን። ይህንን ጸጋ፣ ይህንን ምሕረት፣ ይህንን የልጅነት ጸጋ የሰጠን አምላካችን በደሙ ፈሳሽነት ልጆቹ ያደረገን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አሜን።